ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየታችሁን ከታች እየጻፋችሁ በ comment አብራችሁን እንድትቆዩ ስንል በአክብሮት እንጋብዛችኋለን ማለት ነው። ውድ ተከታታዮቻችን ዛሬ የመጣሁት በራህማና በሀብታሙ ጉዳይ ነው። እሱን ለማውራት ነው የመጣሁት። Like እያደረጋችሁ ቪዲዮውን እንድትጀምሩት በአክብሮት ጋብዣችኋለሁ ማለት ነው። Like ማድረጋችሁን እንዳትረሱ አደራ አደራ፣ like አድርጉ። እና ውድ ተመልካቾቻችን like እያደረጋችሁ ቤተሰብ ሁኑ። ይቅርታ መኮላተፍ ጀመርኩ። ዛሬ በራህማና በሀብታሙ ጉዳይ ለማውራት ነው የመጣሁት እና ይሄን ሰሞን እንግዲህ ይሄ የኩላሊት ሽያጭና ሸቅጥና ሽያጭ በጣም ተፋፍሞ ነው ያለው እና በሚዲያ የራህማና የሀብታሙ ጉዳይ ወደ የት ወደ የት እያመራ ነው? ከየት ወደ የት ነው? ምክንያቱም ራሳቸው ባመጡት መዘዝ እነሱ እንግዲህ ሀብታሙ ከዚህ ቀደም እኔም እርግጠኛ ነኝ ሰርቼበታለሁ ይመስለኛል። ምክንያቱም እሷ እንደዛ ብላ ስትወጣ በእርግጥ በነ ናርዲ ሚዲያ እንዲሁም በተለያዩ ሚዲያዎች የዚህ የኩላሊት እንትን ማለት ነቅሎ ተከላ እንዲከናወን ሲሰባሰቡ በነበሩበት ሚዲያዎች እየተዘዋወርን ሁላችንም እያየን ነበር። በሰዓቱ እንግዲህ አመት ሆኖታል እያሉ ነው። አመትን አስቆጥሯል። በአመቱ ነው እንግዲህ አዲስ ነገር አስቀስቅሶ ዛሬ እንደ አዲሱ ነው ሚዲያውን እያሟሞቀ ያለው ማለት ነው። እና ምን ለማለት ፈልጌ ነው፣ መጀመሪያ ላይ አንዳንዴ የነበረባችሁን ነገር የራሳችሁን ንብረት ራሳችሁ ማገዝ እየቻላችሁ፣ የራሳችሁ ንብረት ቤት እያላችሁ፣ መኪና እያላችሁ፣ ሞተር እያላችሁ ከምስኪን ከድሃ በሰው ቤት ሰርታ ተቀጥራ ከምትሰራ ምስኪን ድሃ 5 10 ለቅማችሁ ህይወታችሁን ለማስረዘም እንደዛ ደግሞ ያንን ያክል እናትም እውነት አንዳንዴ ትልቅ ሰው ሲባል ማለት እድሜያችን አይደለም እነሱ ቀርቶ እኛ አሁን በቃ ግማሽ እድሜ እየደረስን ነው እና ዋሽተን እስከ መቼ ነው? ይሄ ንብረት ቤት ሁሉ ነገር እኮ ጥለነው የምንሄድ ነገር ነው እና ለምንድን ነው ግን ይሄን ያክል ለገንዘብ ይሄን ያክል ስግብግብነት ያበዛ ነው? ይሄን ያክል የሆንበት ምክንያቱ ምንድን ይሆን ብዬ በቃ እኔ እንጃ። እኔ ምንም ሊመጣልኝ አልቻለም። እና የሁሉ ንብረት እያላቸው እነ ራህማ ዋሽተው ለህዝቡ እንግዲህ ምንም የለኝም በገንዘብ እጥረት ምክንያት ልሞት ነው ባካችሁ አትረፉኝ እያለች ስታለቅስበት የነበረውን ፎቶን እዚህ ጋር ማድረግ ያለፈን ነገር ማስታወስ ስለማልፈልግ ነው እና እሱን እዚህ ጋር ማድረግ አልፈለግኩም። እና ምን ልላችሁ ፈልጌ ነው ውድ ቤተሰቦች፣ አንዳንዴ ማስተዋል ሲያንሰን ያለንን እንደሌለን አድርገን ይሄ ሰይጣንን እያስገባን ነው። አንደኛ እሷ ደግሞ የምትሰራው ስራ አሁንም ቢሆን እየተጠየቀች ያለችውን ጥያቄ መመለስ ፈቃደኛ አይደለችም። እውነትም ይህንን ማለት የታመሙ ሰዎች ለምሳሌ በኩላሊት የታመሙ ሰዎችን በየገጠሩ ይዘው እየዞሩ የእነሱ ሚኒባስ አላቸው። በሀብታሙ ስም የነበረ ሚኒባስ ነበረ። በእርግጥ አብረው እየሰሩ በነበረበት ሰዓት እንግዲህ በዛ የተጋጩበት ነገር አለ፣ እርግጠኛ ነኝ። ሀብታሙም እውነትን ይዞ አልመጣም አሁን ላይ እንደሚወራው። ምክንያቱም የዛኔ እውነት መስሎን ነበረ። እሷ ይሄን ስራ ስለምትሰራ እኔ አብሬ መስራት ይሄንን አልፈልግም ወይም ማቆም አለብሽ ብዬ ስላት አላቆምም ስላለች ነው በዚህ የተነሳ ነው ግጭት የተነሳው ብሎ ነው እሱ እንግዲህ በሚዲያ ወጥቶ ያን ነገር መረጃ ያቀበለን የነበረ ማለት ነው። እና ውድ ቤተሰቦቼ ምን ለማለት ፈልጌ ነው እኔ ገብቷችኋል። አንዳንዴ የምናደርገውን ነገር እያስተዋልን ብንሄድ እነዚህ ሰዎች አሁን እርስ በራሳቸው ባይገላለጡ እርስ በራሳቸው ይህንን ነገር ወደ ሚዲያ ሌላ የተደበቀ ብዙ ሚስጥር አለ። ምክንያቱም አንድ voice ሰምቻለሁ እኔ እዚህ ጋር አስገባላችሁ ነበር፣ ግን voice ኡን አልቀዳሁትም ይቅርታ ጋር እንጂ ቴስ ጋር ተደዋውሎ በምታወራበት ሰዓት የተቀዳ voice አለ፣ የእሷ ድምፅ አለ ማለት ነው። ምክንያቱም ምንድን ነው ያለችው፣ ይሄ ነገር ወደ ሚዲያ ከወጣ እኔ ራሴን አጠፋለሁ ምናምን የሚል መልእክት እያስተላለፈች ያንን voice እንደው እንዳታወጣው አደራህን ምናምን ብል እያለች ለሱ ማስጠንቀቂያ እየሰጠች ቴስ ጋር በሚያወሩበት ሰዓት የተቀዳ ቪዲዮ እንትን ቪዲዮ ሳይሆን አውዲዮ ተለቆ ቲክቶክ ላይ ሰምቻለሁ ማለት ነው። ምክንያቱም ይሄ ነገር አይደለም ይሄ ነገር ወጥቶ ሌላውም እሳት ሊበርድ አልቻለም እና እንኳን ይሄ ነገር ማለት ምንድነው የተዳፈነ እሳት አይደለም ተገልጾ ቀርቶ ያልተዳፈነውም አገር እያመሰ ነው ያለው። እና ይሄ ነገር እንዲወጣ አልፈልግም ቴስ እባክህ ብላ ስትማጸነው የሚያሰማ የአውዲዮ ቅጂ ሰምቻለሁ ቲክቶክ ላይ ማለት ነው። እና እኔ የምለው ነገር ቢኖር ማለት ነው፣ እኔ ይህን ነገር ማድረግ ምን አስፈለጋቸው? ይህን ነገር ለማድረግ ለምን አስፈለጋቸው ነው። ምክንያቱም አንድ ሰው ካቸገረው እሺ መጥቶ ህዝቡን ጠየቀ፣ አሳክሙኝ አለች። ባለችው መሰረት ደግሞ ህዝቡ እሺ እህታችን እውነትም ቸግሯታል፣ ለምን ትሞታለች? ገና 20 ዓመት ብዙ ነገር የምጠበቅባት ወጣት ብሎ ያለውን ነገር የኢትዮጵያ ህዝብ መቼም ምስኪን ነው። በተለይ በስደት የሚኖር ህዝብ ማለት ነው። አገር ውስጥም ያለው እንደዛ ነው። ምክንያቱም እነሱ አሁን ኩላሊት ታማሚ መኪና ከኋላ ላይ አስተኝተው ጨርቅ አልብሰው እባካችሁ እያሉ በሚዞሩበት ሰዓት አምስትም አስርም አይጨክንም ካለው ላይ የሀገር ውስጥም ያለው ማለት ነው። አይደለም እንኳን በውጭ ያሉት ቀርቶ ሀገር ውስጥም ያሉት አይጨክኑም። ግን ይቺ ልጅ የምትሄድበት መንገድ ከየት እስከ የት ነው፣ ከየት እስከ የት ጀምሮ ነው እየሄደች ያለችው የሚለው ማንሳት ፈለግኩና እዚህ ጋር እኔ ይህን ሰሞኑንም እየተከታተልኳቸው ነበረ። ማለት በናርዲ page ናርዲንም ያለ ስሟ ማለት እሷ አሁን በነገራችን ላይ ባለትዳር ናት፣ የልጆች እናት ናት። ያን ሁሉ ነገር ስታ ግን በእርዳታ በተፈለጊበት አለሽ በተባለችው ቦታ ሁሉ ልጇን ታቅፋ ልጇን እያጠባች ምናምን ትገኛለች። ገብቷችኋል? ይሄን ምን አገባቸው ብር የሚሰጠው ህዝብ ነው ልትሉ ትችላላችሁ። ብር የሚሰጠው ህዝብ ነው። አዎ ህዝብ ነው። ግን ህዝብ ብር ቢሰጥም እነሱ ደግሞ ጊዜያቸውን መስዋዕት አድርገው እዛ ጋር ብዙ ነገር አለ። ጥያቄ ገብቷችኋል? እዚህ ጋር እና አሁን እኛ የራሳችንን ነገር ትተን እዛ ጋር 4 ሰዓት 5 ሰዓት ወይም ከስንት ሰዓት የተነሳ እዛ ጋር ቁጭ ብላችሁ ይህንን ነገር ስሩ ቢሏችሁ አትሰሩም። ብዙዎቻችሁ አትሰሩም። በዛ ላይ ልጅ እያስቸገራችሁ ባሏ ምግብ እያጠበቀ እሱ ኮኮ እያደረገ እሷ እርዳታ ላይ ትቀመጣለች ማለት ነው። ልጇን እያጠባች ልጇ ሕፃን ሆኖ ምናምን እንግዲህ በእሷ ጊዜ ወደ ስንት ጊዜ የፈጀ እርዳታ ነበረ፣ ቶሎ አልሞላላትም ነበር። እና ያንን እርዳታ ሁሉ እንግዲህ ጊዜዋን መስዋዕት አድርጋ ልጆቿን ልጇን እያስለቀሰች የሚጠባ ልጅ አላት። ልጇን እያስለቀሰች ብዙ ነገር እንትን እያለች ነበር ያን ነገር ስታሰባስብ የነበረችው ናርዲ ማለት ነው። መመስገን አለባት ነበረባት የልጆቿን ብዙ ነገር ሌሎችም እንደዛ እና ወዶች መመስገን ያለበትን ሰው ያው ግዴታ ምስጋና ያስፈልገዋል። እና ይሄን ያክል መስዋዕት አሁን እሷ የምትለው ያለችው ሰይፉም ጋር ምስጋና መስግኜ ነበር ተቆርጦብኛል፣ ሌላም ሰው ጋር እንደዚሁ ምስጋና መስግኜ ነበር እንዲህ ሆኖብኛል፣ እንዲህ ሆኖብኛል ነው የምትለው ያለችው። ግን ተቆረጠም ተቆረጠም እሱ ምስጋና ከፈጣሪ ያገኛሉ እነሱ ለሀቃቸው ነው የሰሩት። እዚህ ጋር አሁን ናርዲ ይዛበት የመጣችው ምክንያት እና ምክንያት ምንድን ነው? ትናንትናም ታሲ ደግሞ ሲያወራ ነበረ። ታሲ ደግሞ ምንድነው ሲል የነበረው? እኔ ሰይፉ ጋር ባላቀርባቸው የሆነ ነገር ተዳፍኖ ነበር የሚቀረው። እኔ ሰይፉ ጋር ባቀረብኩት ምንም አልተጸጸትኩም አለ። ሰይፉ ጋር በማቅረቡማ የእነሱን ማለት ለምን ሰሩ ወይም ለምን ታወቁ ማለት ሳይሆን እነሱ እንዲታወቁ፣ እነሱ promotion እንዲሰሩ፣ እነሱ በቃ ለእነሱ ማደግ ምክንያት ነው የሆነላቸው ተሲ ማለት ነው። ይሄንን እሱን ራሱ ሊያመሰግኑት ይገባል። ምክንያቱም እሱ ባያቀርባቸው የዛኔ የኩላሊት ያው ስራዋቸውንም እየቀጠሉ ይሄዱ ነበረ። እነሱም ደግሞ በዛው በኩላሊቱ ጉዳይ የነበራቸውን ነው እንጂ ከዛ ወዲህ ወደ ሚዲያ መጥተው አይተናቸው አናቅም። እኛ ሀብታሙንም አናቀውም ሲጀመር ይችኑ ራፏን ነው እሷን ነበረች። ምክንያቱም በከባድ ሁኔታ ላይ ሆና ነበር እኛ ራሱ ስናያት የነበረው እርዳታ በሚሰባሰብበት ሰዓት ማለት dialysis እያደረገች ምናምን ምናምን ነገር ነበር ስናያት የነበረው። እና ሀብታሙ ነው የሚሰጣት ወንድሟ እንደሚሰጣት ምናምን እያሉ ነው እያሰባሰቡ የነበሩት በዛን ሰዓት ወንድሟ ነው እንጂ የተባለው ፍቅረኛዋ ሊሰጣት ተብሎ የተነገረ ነገር አልነበረም ማለት ነው። ስለዚህ ህዝቡ የሚያውቀው ነገር ስለሌለ ለህዝቡ ማሳወቅ፣ ህዝቡ የሚጠይቃትን ጥያቄ ለመመለስ ነው ናርዲ። ምክንያቱም በውስጥ እናንተ ሌቦች ናችሁ አሁንም ብላለች እኮ ማናት፣ በቃ ስሟ መጥራት አልፈልግም እና እናንተ የምታገኙት percent ስለቀረባችሁ ስላልተሰጣችሁ ወደ ሚዲያ ይዛችሁ መጣችሁ እነዚህ ልጆች ብላለች አንዲቷ ማለት ነው። እና እነዚህ ሰዎች የሚያሰባስቡት እኮ በገዛ አካውንታቸው ነው የሚያስገቡት። ማንኛውም ሰው እንትን ሲል የገዛ አካውንታቸውን ነው እንጂ እዚህ ጋር የናርዲን ወይም የሌላ በዚህ እርዳታ ላይ የተሳተፉ የእነሱ account አይደለም የሚለጠፈው፣ የሚገባው በራሳቸው account ነው። እያያችሁ ነው በሚዲያ ላይ እግዚአብሔር ነው የምላችሁ። እኔ አሁን አሁን ላይ ሰው መሆናችን በተለይ ኢትዮጵያውያን ሰው መሆናችን እስከሚያስጠላ ድረስ ነው። ብዙ ነገር እያየን ነው። ምን እድሜ ይስጠን እንጂ እናያለን ገና የሚለው ነገር አለና እድሜ ይስጠን እንጂ ገና ብዙ ይታያል።
ብዙ ነገር ይታያል። እዛ ጋ ግፍ አለ፣ ዶክተር ይገደላል፣ ምን ይገደላል። ገና ብዙ ነገር እናቶችን ስንት ታምረው ብዙ ነገር እንትን የሚሉትን ሰለሱም ድምፅ አልሆንኩም። ያው ይቅርታ አድርጉልኝ፣ ቪዲዮ አዘጋጅቼ እንትን አላልኩትም እና edit አላደረኩትም። እና በጣም በጣም እግዚአብሔርን ነው የምላችሁ፣ እኔ ሰው ወዴት እያመራ ወዴት እየሄደ እንደሆነ። አሁን ይቺ ልጅ እንደዚህ ዋሽታ ንብረት እያላቸው፣ እናቲቱ ንብረት እያላት፣ በጡረታም ታገኘው በምንም ታገኘው ቤት ንብረት መኪና እያላቸው ምንም የለንም ልጄ ልትሞትብኝ ነው ብለው ሲያለቅሱ እንደዛ ትልቅ ሆነው እሳቸውስ እንደው ትንሽ አይፈሩም እንዴ? ከፈጣሪ ያላቸውን ነገር ደብቀው ይሄ ይሄ አለን አልበቃንም ጨምሩልን ቢሉ ህዝቡም እኮ አምኖ ይጨምራል። ግን እሱ ሳይሆን አሁን point ኡ ሀብታሙ ሰጥቷል አልሰጠም የሚለውን ኩላሊቱን እሱም እየተናገረ ነበር። ያው ሰጥቻለሁ እያለ ነበረ። አሁን ትናንትና ሲያፋጥጧት ምንድን ነው ያለችው? ሀብታሙ ሰጥቶኛል፣ ግን የሀብታሙን ፎቶ ሳይሆን አዎ የሌላ ሽማግሌ ፎቶ ነው። የማን ስሟንም ጠርታለች። የከሌ ከሌ ከሌ ብላ የእሷ አባት ነው ለእሷ ሊሰጣት የመጣ የእሷ አባት የተነሳው ፎቶ ነው። ስሙ ሀሰን ይባላል። የእሱን ፎቶ ነው ለናርዲ ሲያስጨንቁ ፎቶ ላኪልን ፎቶ ላኪልን ሲሉ የእሱን ፎቶ ነው የላኩላቸው ሲያስጨንቁ። ምክንያቱም ለወንድሜ እኔና ወንድሜም ስለማንገናኝ እሱንም ማየት ስለማይችል እና ታዲያ የሰውየውን ፎቶ ከየት አገኘው ነው? ከየት አገኘው? እሺ ሰውየውን ማንሳት ካቻለ ፎቶ እንዴት ሀብታሙን አላነሳውም የሚለውም ጥያቄ እኮ እዚህ ጋር ማንሳት ይቻላል። ህዝቡ የጓህ ጅል አይደለም። እና አንዳንዴ ሰውን በጣም እንትን ስትሉት በጣም በጣም በቃ አለ አይደለ በቀላሉ ብታረጉት እኔ በማንም አልፈርድም። አሁን እሷ ላይ ሌላ ቁስል እየጨመራችሁባት ነው ምናምን የሚል ነገር ሊኖር ይችላል። መዋሸት አልነበረባትም። ይሄን ነገር እሷ መትረፍ እየፈለገ በፈጣሪ እጅ ሁና ይህን ነገር ሁሉ ድብቅብቅ አድርጋ ዋሽታ ከዛ ደግሞ ድና ከመጣች በኋላ ወደዚህ ስራ ልትገባ እንዴት ተበረታታች እንዴ? ድጋሚ ትናንትና እኮ ሲያፋጥጧት እሱን ጠይቁት እንጂ በዛ ነገር አታስገድዱኝ እያለች ነው። መመለስ አልፈለገችም። ታውቃላችኋል፣ መመለስ አልፈለገችም። ሲያፋጥጧት በዚህ ስራ ላይ ተሰማርተሻል ወይ፣ እዚህ እዚህ ቦታ ሄደሽ ሰርተሻል ወይ፣ ይሄን ያክል percent ለራስሽ ገንዘብ ወስደሻል ወይ እየተባለች ስትጠየቅ ምንድን ነው ያለችው? እሱን ጠይቁት፣ እኔ በዚህ ጉዳይ መመለስ አልፈልግም፣ ምክንያቱም እሱ ነው እንዲህ እንዲህ ብሎ የተናገረው አለች። እሱ ብቻ ሳይሆን እሷ እኮ ሄዳ የጠየቀቻቸው still እንኳ በኩላሊት እጥበት ላይ ያሉ ሄዳ የጠየቀቻቸው ሰዎች እኮ ከዚህ ቀደም በሰይፉ ስትወጣ ብዙዎቹ እየወጡ ተናግረዋል፣ መስክረውባታል ማለት ነው። ሰው ድኖ ካመጣ በኋላ ተመስገን አምላኬ፣ ሌላ እድሜ ሰጠኸኝ፣ ሌላ ህይወት ሰጠኸኝ፣ ሌላ በቃ ሌላ ሌላ የሰው እድሜ ማለት ጨምሮ ሰጥቷት እንድትኖር ሲያደርጋት እግዚአብሔር ጥሩ ነገር ነው መስራት ያለባት ወይስ መጥፎ ነገር ነው? አሁንም በዛ ስራዋ ቀጥላ ሰውን እንደዛ መከራውን እያሳዩ በፀሐይ በብርድ እያንከራተቱ በሽተኛን በሱ ገንዘብ ሲሰበስቡ ውለው ትንሽዬ ገንዘብ ለሱ ሰጥተው ለእሷ እንትን ማለታቸው፣ ትንሽዬ ገንዘብ ለሱ ሰጥተው ማለት ነው ለእሷ ለራሳቸው ገንዘቡን ማድረጋቸው እና በጣም ነው እኔ እግዚአብሔር ነው የምላችሁ። እኔ እንጃ ጊዜው ነው ወይስ እኔ ሰዎቹ ናቸው እንደዚህ የሚያደርጉት ምናምን ብዬ በጣም ግራ ይገባኛል አንዳንዴ ሳዳምጠው ማለት ነው። እና እንደው ምን ምን ይሻለናል ነው ኢትዮጵያ ላይ የሚደረግ ነገር። በተለይ ይህን ህግ ራሱ ሊገባበት ይገባል። ምክንያቱም በእሷ የተነሳ ብዙ ነገርን እያጠፋች ስለሆነ፣ በእሷ የተነሳ ብዙ ነገሮችን እንትን እያሉ ስለሆነ ለምንድን ነው በህግ የማይጠየቁት? ምክንያቱም አሁን ሌሎቹም እንደዚህ አይነት ስራ የሚሰሩ ብዙ ስለሆኑ አሉ ብሏል። መናገር አልፈልግም እንጂ አሉ ብሏል እኮ። ማን ነው ስሙ? ቴሲ። ቦታው ይሄን ይሄን ብዬ መግለጥ አልፈልግም። ምክንያቱም እኔ ኢትዮጵያ ላይ በገባሁበት በነበርኩበት vacation ላይ በጣም በሰቀቀን ነው ይችን vacation ያሳለፍኳት ብሏል። ምክንያቱም በዚህ እርዳታ ላይ እሱ ራሱ እጁን ስላስገባ አንተም አለህበት ስለተባለ እዛ ጋር ጥያቄም ስለጠየቁ ያለውን ነገር እውነታውን ብዙውንም ስለሚያውቅ እሱንም እያሳደዱት ነበረ የነበረው ታውቃላችሁ። እና በገዛ እጃችሁ በገዛ ራሳችሁ ሰው እንግዛለን እንግዛለን ብላችሁ ገብታችሁ፣ ሰው እንረዳለን ብላችሁ ገብታችሁ ሌላ ወንጀል ውስጥ የምትገቡበትን ምክንያት አለ ወገኖቼ። እውነት በስመ አብ። እኔ ግን እንደው በቃ ምን አይነት ህብረተሰብ ነው ያለው? ምን አይነት ህዝብ ነው? በቃ ለህዝብ ማደር፣ ለህዝብ መድረስ፣ ለህዝብ ይህን ያክል ማድረግ ሊቀር ነው ወይ በቃ ብዬ ነው እኔ እግዚአብሔርን ነው የምላችሁ። እና በጣም ያስጠላል ያለው ነገር፣ ጊዜው የሚያስጠላ ጊዜ ነው። ሰው በሰው በዚህ ሳምንት በነበረው አይታችሁ ከሆነ አንዲቷ ሙሉ ቤተሰቦቿን ገድላ ገድላ ስላችሁ ገድላቸዋለች። በቃ ሙተዋል ብላ ገንዘብ ለማሰባሰብ ነበረ። ከዚህ ቀደም እንደዚሁ ሙተዋል ብላ ገንዘብ አሰባስባለች እና ከ6 ወር በፊት አሁንም ገንዘብ ለማሰባሰብ ስትል ደርሰውባት ነው። ስንት ቀን አጀንዳ ተይዞ እነ ሀቢባ ቤት ይሄ ነገር ተፈታ። ግን አሁንም ልጅቷ ባለየ ናት። የራሷን ላይ ብዬ ከፈተች ብዙ ነገር ትሳደባለች፣ የባለየ ነገር ትሳደባለች። እና ለቤተሰቦቿ ክብር የሌላት ቤተሰቦቿን የገደለች ይቺ ለማንም ክብር አይኖራትም። ቤተሰቦቿ ሳይሞቱ ሙተዋል ብላ ሁሉንም ቤተሰቦቿን የገደለች ሰው ናት እና ለማንም አትመለስም። ብትሳደብም ባለየ ብትሆንም አይፈረድባትም። እና ይሄ ነገር እንደው ወዴት እያመራን ነው እኛ ኢትዮጵያውያኖች? ይህን ነገር ማስቆም የማይችል አካል እውነት የመንግስት አካል ነኝ ብሎ የሚኖር ኢትዮጵያ ላይ በጣም ይግርም ይለኛል። እንደዚህ አይነት ነገር ህዝቡ እየተታለለ፣ ህዝቡ ሿሿ እየተሰራ፣ ህዝቡ እንደዚህ በህዝብ ላይ እየተጫወተ የሚኖሩት እስከ መቼ ነው? እንደገና ደግሞ አሁን በዚህ ጉዳይ ብዙ እህቶቻችን የሚያግዙ አሉ። ቤታቸውን ከፍተው እርዳታ እያሰባሰቡ ብዙዎቹ እንዲታከሙ የሚያደርጉ፣ እውነትም የታመሙ ወገኖቻችን እንዳይታከሙ በእነሱ ምክንያት እያደረጉ ነው። በእነሱ ምክንያት ብዙ ህይወት እንዲጠፋ እያደረጉ ነው። ታውቃላችሁ፣ አንድ ሰው መልካም ሲሆን ያ ነገር ስላልተደረገለት ወጥቶ ሲያመሰግን ለሌላውም እንዲታገዝ ሞራን እየሰጠ ነበር የሚሄደው። ሌሎቹንም ለማገዝ ሞራን ይኖራቸዋል። አሁን እኮ በቤታችሁን ከፍታችሁ ለከሌ እርዳታ እናሰባስብለት እንዲህ እንዲህ ታሟል ምሉ document እንኳ ብታመጡ የሚያምን ሰው የለም። አንደኛ እነዛ ሰዎችም ሞራናቸው ተጎድቷል። ምክንያቱም ምን መሰላችሁ፣ ሞራናቸው ተጎድቷል። ምን መሰላችሁ፣ ገብቷችኋል? እኔ ምን ልላችሁ እንደፈለኩኝ ታውቃላችሁ። እዚህ ጋር ስማቸው እየጠፋ ነገ ጧት ምን ሞራል ኑሯቸው ለሌላ በሽተኛ ቁጭ ብለው ሰዓታቸውን ጊዜያቸውን ሰውተው ሊያሰባስቡ ይችላሉ። እውነት እሱ ነው point ኡ፣ ትልቁ point። እና ስለዚህ ለሌላውም እንኳን እንዳይታገዝ የሆነ መሰናክል ነው የሆኑት እነዚህ ሰዎች ማለት ነው። እነዚህ ሁለታቸው አሁን እሱ ታምም ያለው ደም እየሸናሁ ነው ምናምን እያለ ነው አሉ የሚያወራው። ምክንያቱም በነበረባቸው ያለመግባባት እሱ ያለው ሌላ እሱ ያለችው ሌላ ቢሆንም በዛን ሰዓት በሱስ በጣም ተጎድቷል ሰውየው ማለት ነው፣ ሀብታም የሚባል። እና አሁንም እንደዛ ሲሳሳ ምናምን promotion ሲሰራ የነበረው የውሸት ነው ለካስ። እስካሁን ድረስ ባልተቤቴ እያለች ነው እሷ የምታወራው። ምክንያቱም ያለው እየተገናኙም ስለሆነ ነው፣ አብረውም ስለሆነ ነው። እርግጠኛ ነኝ ያለ ነገር ስላለ ነው እንጂ ባይኖር ኑሮ እነዚህ ሰዎች አሁንም ቀለበቷን አድርጋ አትቀጥልም። ቀለበቷን አድርጋ ነው ያለችው። የእውነትም ይሁን የውሸት ጋብቻ ዙሮ ዙሮ እነሱ ገና ብዙ የሚሰሩት ድራማ አላቸው፣ ያቀዱትም አላቸው። አሁንም ለህዝቡ እኔ ራሴን fun ማድረግ ነው የምፈልገው ቲክቶክ ላይ ትላለች። የዛኔ ታማ እያለ ለምን fun አላደረገችም? የሁሉንም ጊዜ እንደዛ ቅብልት አድርጋ እንትን ካለች በኋላ አሁን እኔ በማንም ቤት መገኘት ስለዚህም መናገር ማስረዳት የማይጠበቅብኝም በቃ ፈቅዶ ሰጠኝ እኔም ተቀብያለሁ እያለች ነው ዘና ብላ እያወራች ያለችው። የማይሆን ነገር ነው። የዛኔ ብር አጣሁ ብላ እንዴ ደም እንባ ስታለቅስ የነበረችው። እና አሁንም የሰጣት ህዝብ እኮ እንዴት እንዴት ነው ታክመሻል ወይም ድጋሚ አሁን ለምሳሌ ህዝቡ ቅሬታ የሚያቀርብበት ምክንያት ምን መሰላችሁ? ይቺ ሴትዮ ሌላ ምስኪንን አታንገላታ ነው። በየቦታው ልክ ፍቅረኛዋም ሆነ ባሏ እንደተናገረው በየቦታው እየዞረች በኩላሊት በሽተኛዎች እንዳትቀልድ ነው እንጂ ይሄ ነገር አሁን እሷ የእሱን ኩላሊት መልሺ ወይም የሰጠንሽን ገንዘብ መልሺ አይደለም የህዝቡ ጥያቄ። አንደኛ እውነትም ገንዘቡ ደርሶች ታክመሻል ወይ የሆነ ነገር መጥተሽ ወጥተሽ ለምን ህዝብን አላመሰገንሽም የሚለው ትክክል ነው። ህዝብን ማመስገን አለባት። ለእሷ መስዋዕት የከፈሉላትን ስንት ሰዓት ቁጭ ብለው ከገንዘብ በላይ ጊዜያቸውን መስዋዕት ያደረጉ፣ ገንዘብ የሚሰጥ እኮ ገብቶ ቃል ገብቶ ወዲያው ወጥቶ ይሄዳል፣ ወደ ስራው ይሄዳል። እነሱ ግን ጊዜያቸውን ስንት ሰዓት መስዋዕት አድርገው ነው እዛ ጋር ማንም የላትም እባካችሁ እያሉ እያለቀሱ ምን እያሉ የሚያሰባስቡት እና ለእነሱ ትልቅ ክብር ምስጋና ይገባቸዋል። ታውቃላችሁ፣ ማመስገን ነበረባት ያን ነገር የኢትዮጵያ ሕዝብ ከማለቷ በፊት ቁጭ ብለው ለእሷ መስዋዕት የከፈሉላትን አዎ የኢትዮጵያ ሕዝብ በእነሱ ላይ በእርግጥ እነሱ ቁጭ ስላሉ ነው አይደል እየሄደ የሚሰጠው። ደግሞ የሚቀድመውን አስቀድሞ ነው አመስግኜ ነበር ተቆርጦብኛል፣ ተፈልጦብኛል ከማለቷ በፊት ማለት ነው። እና ብቻ እኔ ምን እንደምላችሁ አላውቅም። እግዚአብሔር ነው የምላችሁ። እኔ ያለው ነገር ምንም በጣም የሚያስጠላ ነገር ነው። በጣም የሚያስጠላ ነገር ነው። በቃ ጊዜው የሚደብር ጊዜ ነው። ምን ልላችሁ እንደምችል አላውቅም። የሚደብር ጊዜ ነው። ማንም ለማንም የማይተማመንበት ጊዜ፣ በገንዘብ ብቻ የሚኖር፣ ለዛውም ይሄ ሁሉ ህዝብ በሚያልቅበት፣ ይሄ ሁሉ ህዝብ በሚሞትበት፣ ይሄ ሁሉ ህዝብ ይህን ያክል መስዋዕት በሚከፍልበት ሰዓት እንደዚህ በመሆናችን እኔ በጣም አዝናለሁ። በእውነት በጣም አዝናለሁ። ያሳዝነኛል። በቃ ጊዜያችን እንዴት ነው፣ በቃ ወዴት ነው እየሄድን ያለ ነው ምናምን የሚለው በጣም ያሳዝነኛል። ታውቃላችሁ ምን አይነት ጊዜ ላይ ነው ያለ ነው? ዝም ብሎ የሰው ገንዘብ እኔ ለፍቼ ነው በላቤ ነው እንጂ ቁጭ ብሎ እኮ መሬት ላይ ቆፍሮ የሚያገኝ ሰው የለም። ሰርተን ራሳችንን ለወጥ ከፈጣሪ በታች የሚል የለም። ሁሉንም አቀጣጥፈን እንደዚህ ስለሆነ እንደዚህ ስለሆነ እንደዚህ ስለሆነ ለምንድን ነው ታዲያ ወንድሟ ሊሰጣት ተብሎ ወንድሟ ያልሰጣበት ምክንያት? እሱ ትናንትና አውቂያት ታክሲ ላይ አውቂያት ሰጠኋት ምናምን ይህ ሁሉ ድራማ የሰሩበት መታወቂያ still በሁለት ሀገር በሁለት አካባቢ የወጣ የተለያየ እድሜ የወጣ መታወቂያ ነው ያላት አሉ። ብቻ የተለያየ ነገር ነው ያላት ልጅቷ ማለት ነው። የእሱም እንደዛው። ምክንያቱም እኔ ለእሷም ሆነ ለእሱ ለማንም የምወግንበት ምክንያት ስለሌለኝ እሱም እንደዛው ነው። እሱም እንደዛ ሆኖ ወጥቶ ህዝቡን አስለቀሰ። አንተ ምስኪን ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ። ህዝቡም ለእሱን ለማገዝ እናግባህ የሚሉት ሴቶች እንኳ ብዛታቸው ውስጣ ውስጡን ስላላወቁ ውስጣ ሚስጥሩን ስላላወቁ ነው። እውነትም እንደሚሉ ከሆነ እሷን እያሰቃየ እየደበደበ እያለ እያለ ከሆነ ማን ነው እስቲ እኔ እድሜን ላንተ እንዲህ ብዬ እንዲህ ብዬ እያለ በየቲክቶክና ወይም በየፌስቡኩ ስር ሲጽፍ ለሱ የሚውለው? የለም አይደል እንዴ? ስለዚህ እናንተ እግዚአብሔር ነው የምላችሁ፣ ብራችንን የምናጠልበትን ቦታ እንወቅ። እኔ በነገራችን ላይ እግዚአብሔር ይመስገን፣ ምክንያቱም ስለማይመቸኝም አይመቸኝም ለማውጣት በቃ ፈልጋለሁኝ፣ ለተቸገረ ሰው ማገዝ እፈልጋለሁ፣ ግን አይመቸኝም እና እኔ በእሷ እርዳታም አልተሳተፍኩም። ግን የተሳተፋችሁ ብዙዎች አላችሁ። ስትሳተፉ ደግሞ የምትሳተፉበት ቦታ ብራችሁን የምጥሉበትን ቦታ አውቃችሁ ብትሳተፉ ባይነኝ እኔ። ምክንያቱም ምን መሰላችሁ፣ ለጽድቅ አይሉት ለኩነኔ የሚባለው እናንተ የራሳችሁን መንገድ የራሳችሁን ነገር ከያዛችሁ እዛ ጋር ተርቦ ስንት አለ፣ በበሽታ የሚሰቃይ ሰው አለ፣ ብዙ ነገር አለ። በእውነተኛ ሆኖ የእናንተን ገንዘብ በትክክል የሚያደርስላችሁ፣ ለዛ ሰው የሚያስረክብላችሁ፣ ለዛ ሰው የሚሰጣችሁ፣ እናንተም ሰጥታችሁ በፈጣሪ ዘንድ ገብቷችኋል ትልቅ ነገር የምታገኙበትን መንገድ ብትሰሩ አሪፍ ነው። ለእንደነዚህ አይነት ወንበዴዎች ግን ሰጥታችሁ ተረፈችም አልተረፈችም ነገ ጠዋትም ተነስታ በሰው ላይ ስቃይ የምታደርስ ከሆነ በምስኪኖች ላይ እኔ ትናንት ታክሜ ድኛለሁና ዛሬ አንተ እያዞርኩኝ አንተን በአንተ ይሄን ያክል ገንዘብ ካገኘ ይበቃሃል። ለምሳሌ 1000 ብር ካገኘ 500 ብር ለአንተ 500 ብር ለእኔ ብላ ይህን ስራዬ ብላ የያዘች ልጅ ነበረች። አሁን ግን ምናልባት ይሄ ስራዋ ስለተጋለጠ ሊሆን ይችላል በተለያየ promotion ስራ ላይ እየተነሳችው እየተንቀሳቀሰች ያለችው። በነገራችን ላይ የሚዲያ ሆይ ሆይታ ታዋቂነትን ነው የሚያመጣው። የሚዲያ ሆይ ሆይታ አሁን ህዝቡ ሆይ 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 በማለቱ እሷም እሱም እንዲታወቁ ነው ያደረጋቸው። አሁን ላይ ህዝቡ አውቋቸዋል። የሆነ ነገር ቢሰሩ እነሱ promotion ቢሰሩ፣ ምክንያቱም ህዝቡ ስላወቃቸው ያ ነገር ስለሚታይ ያን ነገር ገቢ ያስገባላቸዋል፣ ገቢ ያመጣላቸዋል። አሁን ላይ እነሱ ታርቀው አብረው ቢሆኑ፣ እነሱ ታርቀው እንደፈለጉ ቢሆኑ እንደሱ ምክንያቱም ጥሩ ገቢ የሚያገኙበትን እውቅና አግኝተዋል ማለት ነው። ታውቃላችኋል፣ ጥሩ ገቢ የሚያገኙበትን እውቅና አግኝተዋል። ሰው በአጋጣሚ ነው የሚታወቀው፣ በአጋጣሚ ነው የሆነ ነገር የሚፈጠርለት በአጋጣሚ ነው። እና እነሱም በአጋጣሚ ይህንን ነገር አግኝተዋል እና ትልቅ ነገር ነው ያገኙት። ያላሰቡት ነገር ነው ያገኙት። በሰው እውቅና ማግኘት ማለት ትልቅ ነገር ነው እና ሰው ስላወቃቸው ብዙ ነገር ይሰራሉ፣ ብዙ ነገሮችን ይሰራሉ፣ አብረውም ይሁኑ ተለያይተውም ይሁኑ። እና የሚዲያ ሆይ ሆይታ አንዳንዴ ይጠቅማልም ይጎዳልም። ግን ለእነሱ ያለው ነገር ሀቃቸው የሰሩት ነገር ሴራቸው ቢወጣም ደግሞ ጠቅሟቸዋል በመውጣታቸው። እንደዚህ ብለው በተለይ እሷ ሰይፉ ላይ በመውጣቷ ነው ትልቁ ነገር ለነሱ እንትን እንድትሆን ያደረጋት እንጂ እግዚአብሔር ነው የምላችሁ እዛ ላይ ባትወጣ ሲጀመር እሷን ያስታወሳት ሰው የለም። በእርግጥ በውስጥ ሄደው የሚጠይቁ በተለይ ደህና ገንዘብ የሰጡ የሚጠይቁ ምናምን ሰዎች ሊኖሩ ይችላሉ። ግን ደግሞ እንደዛ ስለተባለ አይደለም። ጠየቁም አልጠየቁም ዙሮ ዙሮ ለእሷ ጥሩ ነገር ነው የሆንላት። ይሄን ይህንን ደግሞ ተመስገን ብላ ያለውን ነገር ለህዝቡ ይፋ ብታሳውቅ ጥሩ ነው። በእርግጥ እኔ የሰው ኩላሊት እያዞርኩኝ እንደዚህ እያደረግኩኝ ያነሱ ይሄን ያክል percent ወስጃለሁ ብላ የምትናገር አይመስለኝም። ምናልባት የሰራችው ስራ ከአንድ ሰው ላይ ያ ነገር ኑሮ ተጋልጦ ካልወጣባት በስተቀር ራሷ አምና ይሄን አድርጌያለሁ የምትል አይመስለኝም፣ አትልም። እነ ፍቄም ትናንትና ፍቃዱ ነው ፍቄ ሲጠይቋት ነበረ። ይህንንም እኔ አርገሽዋል አላረግሽውም ሲሏት አርጌዋለሁም አላደረግኩትም አላለችም። ባታደርገው ኑራ አላደረግኩትም ትል ነበረ። እሷ ግን አርጌዋለሁም አላደረግኩትም ማለት አልፈለገችም። እሱን ጠይቁት ነው ስትል የነበረችው ማለት ነው። የምትጠየቀው እሷ ናት። እሱን ጠይቁት። እሱ ታዲያ ያለውን ነገር ተናገር አይደል እንዴ? ያለውን ነገር ሲናገር እኮ በቃ እሷ ደግሞ ይሄን ነገር ውሸቱን ነው፣ እኔ እኮ እንዲህ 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 ነገር አላደረግኩም ማለት አለባት እኮ፣ መልስ መስጠት አለባት። ግን እሱ ነው እንዲህ እንዲህ ያለው፣ እሱን ጠይቁት። እሱ ነው እንዲህ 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 ብሎ የተናገረው፣ እሱን ጠይቁት። ሁሉንም ወደ እሱ ነው እንትን እያለች ያለችው እና እሱ ይሄን ያክል ሰው አለው፣ እሱ እኮ ያስገድለኛል፣ እሱ እኮ ያስፈልጠኛል፣ እሱ እኮ እንደዚህ ጓደኞቹ ቢደፉኝስ እያለች ተሴ ጋ ያወራችው voice እኮ ተለቋል። በነገራችን ላይ ጓደኞቹ እንዲህ እንዲህ ብላቸው መተው አርደውኝ ነው የሚሄዱት። እንዲህ እንዲህ ብላቸው ጓደኞቹ እንዲህ ነው እንኳን አይደለም ያን ነገሩ ወጥቶ ቀርቶ ያ ነገርም ሳይወጣ እያለች ነው። እኔ አሁን ላይ እግዚአብሔርን ኩላሊቱን መስጠቱ ራሱ እያጠራጠረኝ ነው። ምክንያቱም ያን voice ከሰማው በኋላ ማለት ነው። እሷ ያወራችውን የራሷን voice ነው ተሲ ጋ ያወራችው ነው። እንግዲህ ተሲ ነው የለቀቀው ይሄን voice ለሰው ልኮት ነው ወይስ በምን ምክንያት ይሄ voice እንደወጣ አላውቅም እንጂ ብዙ መረጃዎች አሉ አልወጡም። እና ውዶችዬ ከልብ አመሰግናለሁ ስለተከታተላችሁኝ። ቻናሌን subscribe፣ like አድርጉ። በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። ሰላም ሁኑልኝ። በከልብ አመሰግናለሁ። መልካም ቆይታ፣ መልካም ምሽት ይሁንላችሁ። ሰላም ሁኑልኝ። Bye bye።